በዓለም ዙሪያ ላላችሁ ቅዱሳን ዛሬ ደግሞ እግዚአብሔር በልቤ ያስቀመጠውን የመጽሐፍ ቅዱስ ክፍል እንነጋገራለን። የመልእክቴ ርዕስ እንዲህ የሚል ነው፣ በእግዚአብሔር መንግሥት ውስጥ ያለ የተሳካ አገልግሎት የሚል ነው። በእግዚአብሔር መንግሥት ውስጥ ያለ የተሳካ አገልግሎት። በእግዚአብሔር መንግሥት ውስጥ ያለው የተሳካ አገልግሎት በዋነኛነት የሚገለጸው ለእግዚአብሔር ፈቃድና ዓላማ ታማኝነትንና በዓለማዊ የስኬት መለኪያዎች አይደለም። የስኬት መለኪያ መለኮታዊ የሆነ የስኬት መለኪያ የእግዚአብሔር ቃል በሚለው መሰረት የሚሄድ የእግዚአብሔር መለኪያ ነው። እሱም ታላቁን ትእዛዝና ታላቁን ተልእኮ በንቃት መኖርን፣ ደቀ መዛሙርት በማድረግ ጊዜ ደቀ መዛሙርት ሆኖ በመገኘት በማደግ፣ በእግዚአብሔር ፊት በማደግ፣ እግዚአብሔርን በማክበር፣ ክርስቶስን የሕይወት ማዕከል በማድረግ፣ በትህትና በመታዘዝ እግዚአብሔርን በማክበር ላይ የተገለጠ ነው። በመጨረሻም በአገልግሎት ስኬት የሚለካው ለእግዚአብሔር ባለው ታማኝነት እንጂ በሚታዩ ውጤቶች ወይንም ደግሞ ስኬቶች አይደለም። እንግዲህ ስንመለከት ይሄንን የተሳካ አገልግሎት ብለን የምንለው በእግዚአብሔር መንግሥት ውስጥ ያለ የተሳካ አገልግሎት የሚመዘንበት ሚዛኖች የተለያዩ ቢሆኑ ግን ዋና ዋና ቁልፍ የሆኑ ነገሮች ደግሞ አንደኛ ለእግዚአብሔር ፈቃድ ታማኝ መሆን ነው። የእግዚአብሔር ዓላማ መፈጸም በአገልግሎት ውስጥ ስኬት ማለት የአንድን ሰው ሕይወትና ተግባር ከእግዚአብሔር የተለየ ጥሪና ዓላማ ጋር ማስማማት አስፈላጊ ነው። ይህም ደግሞ ታዛዥነትና ትህትና፣ በትህትና የእግዚአብሔርን ትእዛዝ መታዘዝን ያካትታል። እንግዲህ ሰዎች ሁሉ ማሰብ ያለባቸው አገልግሎት ውስጥ ያሉ እነዚህ ታዛዥነትና ትህትና ዋናና መሰረት የሆኑ፣ እግዚአብሔር ደግሞ የሚፈልገው ነገር ዋና የሆነ ይህንን እንደሆነ እንመለከታለን። ለሳኦልም የነገረው ነገር ይህንን ነው። የእግዚአብሔርን መስዋዕት ለማቅረብ ሳይሆን እግዚአብሔርን መታዘዝ ከምንም በላይ እንደሆነ ሲናገር እናያለን። ሌላው ደቀ መዛሙርት፣ ሁለተኛው ደቀ መዝሙር ሆኖ መኖርና ደቀ መዛሙርት ማድረግ፣ ይሄ ደግሞ ዋና ትልቅ የሆነ ኃላፊነት ነው። በተሳካ አገልግሎት ውስጥ የምንመለከተው ሰዎች ተሳካላቸው ብለን የምንለው እውነተኛ ደቀ መዝሙር ሆነው እንደገና ሌሎችን ደቀ መዝሙር ለማድረግ በታላቁ ተልእኮ ውስጥ ሲሳተፉና ሲያገለግሉ ነው። የእግዚአብሔር ዓላማ መፈጸም በዚህ ውስጥ የሚጠቃለል ነው። እንደ ኢየሱስን መውደድ፣ ይህ ጌታችን ኢየሱስ ክርስቶስ በተግባር ለእኛ የሆነውን ነገር መሆን እንኳ ባንችል፣ ነገር ግን ለሰዎች ወንጌልን በማካፈል የክርስቶስ ኢየሱስን ታላቅ የቤዛነትን አገልግሎት በመግለጥ በእምነት በማደግ ሰዎችን ደግሞ ወደ ክርስቶስ ኢየሱስ በማስጠጋት ከሌሎች ጋር ባለ የወንጌል አገልግሎት ውስጥ በመሳተፍ ቤተ ክርስቲያንን በተሰጣት ግዳጅ ውስጥ involve ማድረግ ዋናና ትኩረት የሚሰጠው ነገር ነው። ሶስተኛው በአገልግሎት የላቀ ብቃት ለእድገት መጣር፣ ቀጣይነት ያለው መማር ወይንም ደግሞ ለትምህርት የተከፈተ አእምሮ መኖር፣ ለእግዚአብሔር ቃል የተከፈተ አእምሮ መኖር በአገልግሎት ውስጥ ማለት ነው። ወደ እግዚአብሔር ሊያቀርቡ የሚገባቸውን ቅዱሳን መጽሐፍቶች በማጥናት ከእግዚአብሔር ሰዎች በተለይ ደግሞ በዚህ ዘመን ባሉ የመለኮታዊ የስነ መለኮት ትምህርት ቤቶች የተለያዩ እውቀቶችን በመቅሰም ከእግዚአብሔር ጋር መጠጋት አስፈላጊ ነው። ከአማካይ በላይ ሆኖ መኖር ደግሞ አስፈላጊ ነው። ይሄ ደግሞ ተራ ለመሆን፣ ፈቃደኛ ለመሆን እና በሁሉም የአገልግሎት ዘርፎች የላቀ ለመሆን ጥረት ማድረግን፣ መሪዎችን እንደገና ማፍራት፣ ሌሎችን በቤተ ክርስቲያን እንዲመሩና እንዲያገለግሉ ማዳበር እና ማስታጠቅ ዋና አስፈላጊ ነገር ነው። እንግዲህ አራተኛው ከአማካይ በላይ መሆን፣ አምስተኛ መሪዎችን እንደገና ማፍራት፣ ስድስተኛ ስኬትን መለካት፣ በታማኝነት ላይ አተኩሮ የእግዚአብሔርን የስኬት መለኪያ ለእርሱ ታማኝ በመሆን በማድረግ ከዓለማዊ እሴቶች ውጪ በሆነ በመለኮታዊ የሂሳብ ቀመር ውስጥ የሚለካ መሆኑ፣ ስኬት የሚለካው በዛ መሆኑን እያወቁ በታማኝነት እግዚአብሔርን ማገልገል አስፈላጊና ዋና ቁልፍ የሆነ ነገር ነው። በሕይወት ላይ ተጽዕኖ ሁልጊዜ ውጤት ሊያሳይ ቢችልም የተሳካ አገልግሎት ግን በመጨረሻ በግለሰቦችና በማህበረሰብ ሕይወት ላይ በጎ ተጽዕኖ የሚኖረው መሆኑን ማሰብ አስፈላጊ ነው። በብሉይ ኪዳንም ሆነ በአዲስ ኪዳን ውስጥ ስኬታማ የሆኑ አገልጋዮች እንደ ሙሴ፣ ኢያሱ፣ ዲቦራ፣ ጳውሎስ፣ ጢሞቴዎስ ያሉ ምስሎችን ያካተቱ፣ እያንዳንዱም አመራር መካሪና ታማኝነትን የሚያሳይ ሕይወት የነበራቸው እንደሆኑ ማሰብ አስፈላጊ ነው። እነዚህ ግለሰቦችና ማህበረሰባቸውን ይመሩ የነበሩ፣ ያስተምሩና ሲያገለግሉ የነበሩ፣ እግዚአብሔርን ዋና ማዕከል አድርገው እግዚአብሔርን አክብረው ያለፉ የእግዚአብሔር ባሪያዎች ናቸው። የብሉይ ኪዳንና የአዲስ ኪዳን ምሳሌዎች በዚህ ውስጥ ያሉትን ስንመለከት አንደኛ ሙሴ ነው። እስራኤላውያን ከግብፅ ባርነት አውጥቶ አስርቱን ትእዛዛት ተቀብሎ በምድረ በዳ የመራ ሰው። ይሄ ሰው 40 40 ሶስት አርባዎች በሕይወቱ የተላለፉ፣ እንደገና በቤተ መንግስት ውስጥ በፈርዖን ቤተ መንግስት ውስጥ 40 ዓመት የኖረ፣ 40 ዓመት ደግሞ በምድረ በዳ በግ በመጠበቅ የኖረ፣ 40 ዓመት ደግሞ እስራኤልን መርቶ ከዚያ በኋላ ወደ አምላኩ የተሰበሰበ የእግዚአብሔር ባሪያ ነው። ሁለተኛ ኢያሱ ነው። ኢያሱ ደግሞ ከሙሴ በኋላ የመጣ፣ ይሄ እግዚአብሔር የተናገረለት በእስራኤል ዓይን ሁሉ ዘንድ ከፍ ከፍ አደርግ ዘንድ እጀምራለሁ ብሎ እግዚአብሔር ያከበረው የእግዚአብሔር ባሪያ፣ ሙሴን ተክቶ እስራኤላውያን ተስፋይቱን ምድር ማለትም ከነዓንን እንዲይዙ፣ በዚያም ደግሞ ከነዓንን የተሰጣቸውን ወተትና ማር የምታፈሰውን ምድር ይወርሱ ዘንድ ያደረገ የእግዚአብሔር ባሪያ ነው። ሌላ ሶስተኛዋ ዲቦራ ናት። ነቢይትና ዳኛ፣ እስራኤልን በከነዓን ላይ ድል አድርጋ መንፈሳዊና ወታደራዊ አመራሮችን ያሳየች የእግዚአብሔር ሰው ናት። አራተኛ አሮን፣ ክህነቱ የታወቀ የሙሴ ወንድምና የመጀመሪያ ሊቀ ካህን፣ በእስራኤልና የእስራኤልን አምልኮና ሃይማኖታዊ ልምዶች ሁሉ በትክክለኛ ይሄድ ዘንድ፣ እግዚአብሔርን አክብረው እስራኤላውያኖች ይኖሩ ዘንድ፣ የጠራቸውን ቃል ኪዳን ያደረገላቸውን አምላካቸውን እየተመለከቱ ይኖሩ ዘንድ የቤተ ክህነቱን ስራ ይሰራ የነበረ ሰው ነው። የአዲስ ኪዳን ምሳሌዎችን ብንመለከት እንደነ ሐዋርያው ጳውሎስ ያሉ የአሕዛብ ሐዋርያ ብዙ ተጉዟል። አብያተ ክርስቲያናትን አቋቁሟል። የአዲስ ኪዳን ደብዳቤዎችን ጽፏል። 28% የሚሆነውን የአዲስ ኪዳኑን ክፍል የጻፈ ሰው ነው። እንደገናም ደግሞ Asia Minor ተብሎ የሚጠራው እነ ቱርክ፣ እነዚህ ግሪክ፣ እዚህ የ Ottoman Empire እንዲሁም ደግሞ Byzantine Empire የሚባሉ 32 ነገስታት ያሉበት 32 ሀገሮችን አሁን የነበሩበትን ያን ክልል በሙሉ በዚያ ውስጥ ገዢ ሆኖ የኖረ፣ አስተዳዳሪ፣ የእግዚአብሔርን ቃል ይሰብክ የነበረ፣ በእነዚያ መሪዎች፣ በእነዚያ ገዢዎች፣ በእነዚያ መንግስታት ሕይወት ውስጥ ደግሞ ገብቶ ይህንን የአዲስ ኪዳንን ተልእኮ፣ የአዲስ ኪዳንን የማዕከል የሆነውን ኢየሱስ ክርስቶስን የሰበከ ሰው ነው። ሌላው ጢሞቴዎስ ነው። ጢሞቴዎስ የጳውሎስ መንፈሳዊ ልጅ ነው። በጳውሎስ ላይ ተማክሮ አገልግሎትና ትጋትን ታማኝነትን በማሳየት የጥንቷን ቤተክርስቲያን መሪ ሆኖ የኖረ ነው። ሌላው ደግሞ መጥምቁ ዮሐንስ ነው። ያ የኢየሱስ ቀዳሚ በመሆን ሰዎችን ወደ ንስሐ ጠርቶ ያጠመቀ፣ ስለሚመጣው መሲህ የተናገረ ነው። ሐዋርያት በኢየሱስ የተመረጡ ሁሉ ደቀ መዝሙር የሆኑ የወንጌልን መልእክት አስተላልፈው የጥንቷ ቤተ ክርስቲያን አቋቁመው ሰማዕት የሆነው ግማሾቹ ሰማዕት ሆነው ያለፉ፣ ግማሾቹ ደግሞ ዕድሜ ጠግበው ያለፉ ሐዋርያት ናቸው። ሌላው ጵርስቅላና አቂላ በቤታቸው ውስጥ አብያተ ክርስቲያናት የነበረ፣ እንደገና በጳውሎስ በአገልግሎቱ አጋርነትን ያገለገሉ የእግዚአብሔር ባሪያዎች ናቸው። እስጢፋኖስ ከመጀመሪያው ዲያቆናት አንዱ ሆኖ ቤተ ክርስቲያንን ካገለገለ በኋላ ሰማዕት ሆኖ የመጀመሪያው ሰማዕት ሆኖ ያለፈ ነው። ሌላው ፊልጶስ ነው። ከመጀመሪያዎቹ ዲያቆናት አንዱ ቤተ ክርስቲያን እንዲያገለግል ተመርጦ ወንጌላዊ የሆነ ይህ ሰው ደግሞ የምንመለከተው በታላቅ የመከራ ጊዜ ውስጥ የተነሳ፣ የእግዚአብሔር ቃል ሲነግረን በሐዋርያት ሥራ ምዕራፍ 8 ላይ ታላቅ ስደት በነበረ ጊዜ ያ እስጢፋኖስን በጸሎት የተጉ ሰዎች በቀበሩት ጊዜ ከዚያ በኋላ በተነሳው በታላቁ ስደት ውስጥ ሆኖ ወደ ሰማርያ ሄዶ ወንጌልን ክርስቶስን የሰበከ፣ እዚያም ደግሞ አስደናቂ የሆነውን የእግዚአብሔርን ኃይል የገለጠ የእግዚአብሔር ባሪያ ነው። እነዚህ ሁሉ የእግዚአብሔር አገልጋዮች የሚታወቁት እግዚአብሔርን በማገልገላቸው ነው። እግዚአብሔርን በማክበራቸው ነው። የናዝሬቱ ኢየሱስ የጌቶቹ ጌታ እናመሰግናለን፣ እናከብርሃለን። ስለ ሁሉ ክብር ላንተ፣ አንተ ገናና አምላክ ስለሆንክ ይህን መልእክት የሚሰሙ ሁሉ እግዚአብሔር ሆይ በኃይል እንዲነሱ ጸልያለሁ። በጌታ በኢየሱስ ስም አጋንንታዊ አሰራርና ኃይል ስልጣን በኢየሱስ ስም የተሰበረ እንዲሆን ጸልያለሁ። የክብር አምላክ ሆይ በኢየሱስ ክርስቶስ ስም አሁንም እግዚአብሔር ሆይ ይህን መልእክት የሚሰሙ ሁሉ እግዚአብሔር ሆይ ለአንተ ወንጌል እንዲተጉ እኔ ጸልያለሁ። ለአንተ ወንጌል እንዲነሱ ጸልያለሁ። በጌታ በኢየሱስ ስም ድንቅ ነገር እንድታደርግላቸው ጸልያለሁ። ኃያሉ ንጉሥ ክብር ለአንተ፣ እናመሰግናለን፣ እናከብርሃለን። በጌታ በኢየሱስ ክርስቶስ ስም አሜን። ነው ኢየሱስ ክርስቶስ ጌታ።